ጤና ይስጥልን። በዓለም ዙሪያ ሁሉ ያላችሁ የእግዚአብሔር ልጆች እንደምን አላችሁ? ሌሎችም ደግሞ እና ይህንን ስትሰሙ እግዚአብሔር ልባችሁን ይነካል ብዬ አምናለሁ። በዚህ ሰዓት እግዚአብሔር ደግሞ የሰጠንን እንደገና የጸሎት በረከት በሚለው ሀሳብ የጀመርነውን ሀሳብ እንቀጥላለን። ጌታ እንዲናገረን እንጸልያለን። ቅዱስና የተፈራ ሕያውና ዘላለም የሆንክ አምላካችን እግዚአብሔር፣ በዚህ ሰዓት በልጅህ በክርስቶስ ኢየሱስ ስም ከዚህ ቀጥሎ የምንማረውን ትምህርት እውነቱን እንድትነግረን፣ ይህ እውነት ደግሞ በእኛ ላይ ተጽዕኖ እንዲፈጥር፣ እንደዚህ በዚህ እውነት ደግሞ መኖር እንድንችል ጸጋ እንዲበዛልን እንለምናለን። ስለምታደርገው መልካም ነገር ስምህ ይባረክ፣ ክበር፣ ከፍ በል፣ አስተምረን በጌታ በኢየሱስ ስም። በዚህ ሰዓት የእግዚአብሔርን ቃል እንመለከታለን። የእግዚአብሔርን ቃል በተለይ የምንመለከተው ጥብቅ ጸሎት ለመለኮታዊ ኃይል መገለጥ ቁልፍ ሚና አለው በሚል ነው። ሁለተኛ ሀሳብ ነው የጸሎት በረከት በሚለው፣ ጥብቅ ጸሎት ለመለኮታዊ ኃይል መገለጥ ቁልፍ ሚና አለው ከሚለው የእግዚአብሔርን ቃል ሀሳብ እንመለከታለን። በያዕቆብ ምዕራፍ 5 ላይ ከቁጥር 17 ላይ እንደዚህ ይላል። ኤልያስ እንደ እኛ የሆነ ሰው ነበረ፣ ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች ብሎ ይናገራል። ኤልያስ እንደኛ የሆነ ሰው ነበረ ብሎ ይናገራል። ከዛ ከፍ ብሎ ቁጥር 16 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ብሎ ነበረ። እጅግ ኃይል ታደርጋለች የሚለውን ሀሳብ እንመለከታለን። እና በጣም በዚህ ስፍራ ላይ የምንመለከተው በጣም እንድናስተውል የሚያስፈልገው ነገር ምንድን ነው? ኤልያስ እንደ እኛ የሆነ ሰው ነበረ። ብዙ ጊዜ ብዙ ሰዎች አንዳንድ ሰዎችን ከሰው ፍጡር የተለየ አድርገው ያስባሉ። እነዛ ሰዎች ብቻ እንዲጸልዩላቸው ይፈልጋሉ። አይደለም። ኤልያስ እንደኛው ሰው ነው። የሚጸልዩ ሰዎች እንደኛ ሰዎች ናቸው። የሚጸልዩ ሰዎች እንደኛ ሰዎች ናቸው። በነገራችን ላይ ዋነኛው ነገር ጸሎት ከእግዚአብሔር ጋር relationship ነው። ከእግዚአብሔር ጋር fellowship ነው። እግዚአብሔር ጋር ግንኙነት የምናደርግበት፣ የምንጣመርበት፣ አባትና ልጅ የምንሆንበትን የምናጠናክርበት ነው። እግዚአብሔር ምንም ለእኛ ከማድረጉ በላይ ከእርሱ ጋር እንድንጣበቅ ይፈልጋል። ለእርሱ ደግሞ ምንም እንድንሆንለት ከመሆኑ ከእንትን ከሚፈልገው በላይ ከእግዚአብሔር ጋር እንድንነጋገር ይፈልጋል። ምንም ከምናመጣለት እግዚአብሔር ጋር እንድንነጋገር ነው እግዚአብሔር የሚፈልገው። ስለዚህ ጸሎት fellowship ነው። ኤልያስ ግን እግዚአብሔርን የሚፈራ ሆኖ ነገር ግን እግዚአብሔር አድርግ ያለውን የሚያደርግ፣ እግዚአብሔርን የሚታዘዝ ሰው ነበረ። ያዕቆብ ኤልያስ እንደኛ ሰው ነበር የሚለው ለምንድን ነው? እኛም እንደ ኤልያስ በእኛም እግዚአብሔር ተአምር ይሰራል ነው። ሰው የማይሰራውን እግዚአብሔር ይሰራል። ለምን? ስንጸልይ እግዚአብሔር ስለሚሰራ። ስለዚህ ምንድን ነው? ኤልያስ ጸለየ፣ ሰማይ ዘጋ። ኤልያስ ጸለየ፣ ሰማይ ተከፈተ። በእኛም ጸሎት ሰማይ ይዘጋል፣ በእኛም ጸሎት ሰማይ ይከፈታል። ኢያሱ እንደኛ ሰው ነበረ፣ ጸለየ፣ ፀሐይ ቆመ። ኢያሱ እንደኛ ሰው ነው፣ ጸለየ፣ ጨረቃ ዘገየ። 31 ነገስታትን በሙሉ አሸንፎ ለእስራኤል ልጆች ርስት አስወረሰ። እግዚአብሔር ምንድን ነው? ምንም አትፍራ ነው የሚለው። እግዚአብሔርን ስጠይቅ ምንም አትፍራ፣ እንደ አንድ ሰው አድርጌ እሰጥሃለሁ ነው የሚለው። ይሄ ነው። ስለዚህ የጠላቶቻችንን ብዛት አናይም። እና ጌዶን የሚባል ሰውዬ ምንድን ነው የሆነው? ጌዶን የሚባል ሰውዬ ሄደ። አንድ ጊዜ ሲመለከት እግዚአብሔር ራእይ አሳየው። ምንድን ነው የሚያሳየው ራእይ? በጠላቶቹ በኩል አረ ከጌዶን ዘንድ የመጣ እኮ ትንሽ እንጎቻ መታ የእኛን ድንኳን ስትመታ ተመታን አለ። የሚዲያም ሰራዊት እንደ ባህር ዳር አሸዋ ነበር ይላል። ጌዴዎን ግን 300 ሰው ብቻ ይዞ ምን አደረገ? አሸነፈ። በምንጸልይበት ሰዓት ምን ማለት ነው? እግዚአብሔር ስራውን ሲሰራ እኛ ቆመን ነው የምናየው። እግዚአብሔር ስራ ሲሰራ እኛ ቆመን እናያለን። ይሄ ነው የጸሎት ትልቁ ጥቅሙ፣ ይሄ ነው። ስለዚህ ማንም ቢጸልይ ሰው ነው እንደኛ፣ እኛም እንደዛ ሰው ልንጸልይ እንችላለን። በክርስቶስ ኢየሱስ ደም የተዋጀን ሁላችን እኩል እኩል በእግዚአብሔር ዘንድ ሁላችን እኩል ነን። አዎ፣ እግዚአብሔር በአንዳንዶች በኩል በጣም ትልቅ ስራ ይሰራል። ይሄንን አምናለሁ። ይሄንን አልክድም። ይሄንን አልክድም። ጸሎት ግን ለሁላችን የተሰጠ እድል ነው። በአንዳንዶች ጸሎት እግዚአብሔር ተአምር ይሰራል። ጸጋ ስጦታ ስለሆነ ነው። ሲጸልዩ እግዚአብሔር ትልቅ ስራ ይሰራል። ጸሎታቸው የተለየ ስለሆነ አይደለም። ጸጋቸው ግን ፈውስ ከሆነ በጸሎታቸው አማካኝነት የሚደረገው ፈውስ ኃይለኛ ይሆናል ማለት ነው።
ይህ ጸጋቸው ደግሞ ተአምር ማድረግ ከሆነ ሲጸልዩ በእነርሱ በኩል ተአምር ያደርጋል። ጸሎታቸው ስለተለየ አይደል፣ ከእኛ ስለተለየ አይደለም። ተአምራቱ የጸጋ ስጦታ ስለሆነ ነው። ስብከታቸው ኃይለኛ ከሆነ እነርሱ የተለየ ጸሎት ስለጸለዩ አይደለም። ነገር ግን እግዚአብሔር በእነርሱ ጸሎት አማካኝነት የስብከት ጸጋ ስጦታ ስለሰጣቸው ያንን ኃይለኛ ያደርጋል። ስለዚህ ሁላችንም የመጸለይ መብታችን ለሁላችንም እኩል ነው ማለት ነው። ስለዚህ በየዘመኑ እግዚአብሔር ክብሩን ገልጧል በብዙዎች። ነገር ግን እግዚአብሔር በዚህ ዘመን ላለን በእያንዳንዳችን ክብሩን መግለጥ ይፈልጋል። ክብር ለጌታ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር በልጆቹ መግለጥ የሚፈልገው ክብሩን ነው። በልጆቹ መግለጥ የሚፈልገው ኃይሉን ነው። ግን የተዘጋጁ ሰዎች ይፈልጋል። በምድር ዙሪያ እግዚአብሔር ሰዎችን ይፈልጋል። ዓይኖቹ እዛና እዚህ እየተዘዋወሩ ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ ዓይኖቹ በምድር ሁሉ ዙሪያ ዳርቻ ይመለከታሉ ብሎ የእግዚአብሔር ቃል ይናገራል። ስለዚህ በጸሎት የሚተጉ ቅዱሳን ለቤተ ክርስቲያን በረከት ናቸው። በጸሎት የሚተጉ ቅዱሳን ለማህበረሰብ በረከት ናቸው። በጸሎት የሚተጉ ቅዱሳን ለእግዚአብሔር ስም ወገንተኞች ናቸው፣ ጠበቆች ናቸው። የእግዚአብሔር ሕልውና በምድር ላይ እንዲገለጥ ምክንያት ናቸው። ወደ ኤልያስ እንደገና እንመለስ። ኤልያስ ብቻውን ቀናሁ አለ፣ ለእግዚአብሔር ቀንቻለሁ አለ። በእርግጥ እግዚአብሔር ለእኔ 7000 አሉኝ አለ። ግን ያንን ኤልያስ ግን እግዚአብሔር እንዴት እንደተጠቀመ እዩ። የእግዚአብሔር ስሙ በተሰደበበት፣ መሬት ላይ በእንትን በተዋረደበት፣ እግዚአብሔር አለ ወይ የለም በተባለበት፣ እውነተኛ አምላክ በኣል ነው ወይስ እግዚአብሔር ነው ብሎ ሕዝብ በተዋከበበት፣ የእግዚአብሔር ሕዝብ ፈጽሞ እንትን በሄደበት፣ ኤልያስ ግን ብቻውን ቆመ። በዛ በአንድ ሰው አማካኝነት የእግዚአብሔር ስም በዓለም በሙሉ በእስራኤል በሙሉ እንደተገለጠ እንመለከታለን። ስለዚህ ይህንን ስንመለከት ምንድን ነው? በችሎታችን፣ በብቃታችን፣ በእውቀታችን፣ በልምዳችን ከምናደርገው በላይ እግዚአብሔር በጸሎታችን ሊሰራ እንደሚችል እንመለከታለን። የሚገርማችሁ ነገር ደግሞ እግዚአብሔር ትልልቆችን ይዞ አይደለም የሚሰራው፣ ትንንሾችን ነው ይዞ የሚሰራው። እንደገና ደግሞ እግዚአብሔር በተመቻቸ ሁኔታ አይደለም፣ ባልተመቻቸ ሁኔታ ይሰራል። ለምሳሌ ኮሪያን እንመልከት። 1950ዎቹ ላይ ሰሜን ኮሪያ እና ደቡብ ኮሪያ ትልቅ ጦርነት ነበር። የተፈናቀሉ ወላጆች፣ የተፈናቀሉ ልጆች፣ የተፈናቀሉ እንደገና ደግሞ ሴቶች ባሎቻቸው የሞቱ በመንገድ ዳር ሆነው ይጸልዩ ነበር፣ ያለቅሱ ነበር፣ ይጮሁ ነበር። እግዚአብሔር ሆይ እባክህን ጣልቃ ግባ፣ እባክህን ጌታ ሆይ የምንበላው የለንም እያሉ የሚበሉት የሌላቸው። የሚገርማችሁ ነገር እነዚህ ተስፋ የቆረጡ ሰዎች ጮኸው ጮኸው ተራራ ወጥተው ጮኸው እንደገና ደግሞ ከተማ መሀል ላይ ጮኸው ሌሊት ተነስተው ጮኸው ጮኸው እግዚአብሔር ዛሬ በዓለም ላይ በኢኮኖሚም አንደኛ ከሚባሉት ተርታ እንዲመደቡ አረጋቸው። የሚገርም ነው። የሚገርም ነው። እንደኛው አገር ናቸው ማለት ነው። እንደኛው ናቸው ማለት ነው። ቻይና ለምሳሌ የዛሬ 70 ዓመት በፊት እና ኮሚኒዝም እንትን አደረገ፣ ምድሪቱ ተጎሳቆለች። እና አሁን ስንሰማ መዓት ህዝብ በአንድ ቀን ወደ ጌታ ይመጣል። እንደውም በዓመት ከ10 ሚሊዮን በላይ ህዝብ ይመጣል እንደሚመጣ ሰምተናል። ነገር ግን ከምን የተነሳ ነው? ከሚጸልዩ ሰዎች የተነሳ ነው። እንግዲህ ለመኖር የማይመች ሀገር ቻይና ነው። ለምሳሌ ቅርብ ጊዜ ቻይና አገር ላይ PhD ውን ሰርቶ የመጣ ወንድም አለ። የኢየሱስ ክርስቶስን ስም በምረቃው ላይ ስለጠቀሰ፣ በምረቃው ላይ ለዚህ የረዳኝ ኢየሱስ ክርስቶስ ነው ስላለ የአንተ አንዲት ቃል ምረቃችንን አበላሸ ተብሎ አገር በሙሉ ነው የተናወጠው። የሚገርም ነገር። በዛ ሀገር ግን እግዚአብሔር ተአምር እየሰራ ነው። በማይመች ሀገር ወገኖቼ፣ እግዚአብሔር አንተን ሊጠቀም ይፈልጋል። እግዚአብሔር አንቺን ሊጠቀም ይፈልጋል። ስለዚህ እግዚአብሔር ሊጠቀም ስለሚፈልግ ምንድን ነው የምታደርገው ለዚህ ለእግዚአብሔር ክብር? ሶስተኛው ጸሎት በጸሎት ኃጢአትን አቅም እንዲያጣ ያደርጋል፣ ወይንም ደግሞ በኃጢአት ጸሎትን አቅም እንዲያጣ ያደርጋል። ኃጢአት እንዳንጸልይ ያደርገናል፣ ወይንም ጸሎት ኃጢአትን እንዳንሰራ ያደርገናል። ጸሎት ቁጥር አንድ የኃጢአት ጸር ነው። ጸሎት ቁጥር አንድ የኃጢአት ጸር ነው። ለምን? ምክንያቱም አንደኛ በጸሎት ቦታ ሆነን ስለምንናዘዝ ከእግዚአብሔር ምሕረትና ይቅርታ ስለምናገኝ ኃጢአት መስመሩ ይቆረጣል ማለት ነው። ክብር ለጌታ ይሁን። በመመለስና በማረፍ ትድናላችሁ፣ በመታመንና በጸጥታ ኃይል ይሆንላችኋል ያለው ይህንን ነው። ጌታ እግዚአብሔር ንስሐ ግቡ፣ ንስሐ ግቡ የሚለው መንግስተ ሰማይ ቀርባለች ብሎ ጌታ የመጀመሪያ ስብከት የሰበከው በዚህ ነው። የመጽሐፍ ቅዱስ ስብከት ንስሐ ነው። በጸሎት ቦታ እንናዘዛለን። አንዱ የጸሎት አካል ኃጢአትን መናዘዝ ነው። ያ ነው ለኃጢአት ጸር ነው የምንልበት ምክንያት።
ያ ማለት ምን? መናዘዝ ማለት መሸነፍ ማለት ነው። ግን ለኃጢአት ግን ትልቅ ጦር ነው። ሌላው ደግሞ ስንጸልይ ኃጢአትን ላለመስራት ቃል ኪዳን እንገባለን። ያለፈውን ብቻ መናዘዝ አይደለም። ከዚህ በኋላ እግዚአብሔር ሆይ እኔ አቁሜያለሁ ስንል ደግሞ መንፈስ ቅዱስ ረዳሃለሁ ብሎ ወደ እኛ ይመጣል። በአንጻሩም አለመጸለይ ደግሞ ማለት ምን ማለት ነው? ኃጢአት ያለ ከልካይ ወደ ህይወታችን፣ ወደ ቤተሰባችን፣ ወደ ቤተ ክርስቲያናችን፣ ወደ ህብረተሰባችን የይለፍ ፈቃድ አግኝቶ እንዲገባ ማድረግ ነው። ሰይጣን በቤተ ክርስቲያን ውስጥ ጸሎት እንዳይኖር የሚታገልበት ትልቁ ምክንያት፣ እኛም እንዳንጸልይ የሚታገልበት ትልቁ ምክንያት እንደፈለገ ቤተ ክርስቲያንን የኃጢአት መናኸሪያ ሊያደርግ ስለሚፈልግ ነው። በጣም አዝናለሁ። እናንተ ጸሎት እንዳይጸለይ የምታደርጉ መሪዎች፣ አገልጋዮች በጌታ ፍቅር እለምናችኋለሁ። ቤታችሁን፣ ቤተ ክርስቲያናችሁን የጸሎት ቤት አድርጉ። ጸሎት እንዳይጸለይ የምታደርጉ የሰይጣን ወገንተኞች ናችሁ። ጸሎትን የምትቃወሙ የሰይጣን ወገንተኞች ናችሁ። ምክንያቱም ሰይጣን ኃጢአትን እንደፈለገ ለማሰራት ሲፈልግ ምንድነው? ጸሎትን ይከለክላል። አለመጸለይ ትልቅ አደጋ ነው። የሰይጣን መሳሪያ ነው። በግል ሕይወት፣ በቤተ ክርስቲያን፣ በህብረተሰብ፣ በስውር በገሃድም የሚደረገው ኃጢአት ጸሎት ከመድከሙ የተነሳ የመጣ ነው። ጸሎት አቅም ከማጣቱ የተነሳ የመጣ ነው። ህዝብ ስለማይጸልይ ነው። እናንተ የማንጸልይ ሰዎች፣ የጸሎት ቦታ ላይ የማንገኝ ሰዎች ለኃጢአት ቀኝ እጅ ናችሁ። በጣም አዝናለሁ እንደዚህ ስል። ለኃጢአት ቀኝ እጅ ነን። ምንም ጥለን ጸሎት ጋር እንሩጥ፣ ሌላ ጋር እንሩጥ፣ ኮንፈረንስ ብቻ የምንሮጥ፣ ተአምር ለማየት የምንሮጥ፣ ለመንበርከክ ለምን አንሮጥም? ምክንያቱም ሰይጣን ኃጢአትን ቤተክርስቲያንን ለማሰራት ሲፈልግ የጸሎትን አቅም ነው የሚመታው፣ የጸሎትን ጉልበት ነው የሚያሽመደምደው። በግል ደረጃ፣ በቤተሰብ ደረጃ፣ በቤተ ክርስቲያን ደረጃ የጸሎትን አቅም ይመታል። ዛሬ እንግዲህ መመለስ ይሆንልን፣ restoration ይሆንልን። ከዚህ በኋላ እኔን ሰው የሚያገኘኝ ጸሎት ቦታ፣ የመገኛዬ ቦታ ጸሎት ቦታ፣ እገሊት የምትጸልይ ናት ተባለች፣ ምንም ችግር የለም። ምንም ብንባል ምንም ችግር የለም። ስለዚህ ጸሎት የኃጢአት ቁጥር አንድ ጠላት ስለሆነ፣ ስለዚህ ነው ጸሎትን ሰይጣን የሚጠላው። ለምን? ቤተ ክርስቲያንን ኃጢአት ለማሰራት፣ ህብረተሰብን ኃጢአት ለማሰራት፣ ግለሰብን ኃጢአት ለማሰራት እንደፈለገ ሊያስቆጣን፣ እንደፈለገን እንድንመላለስ ስለሚያደርግ ነው። ስለዚህ እግዚአብሔር በዚህ ጉዳይ አቅምና ጉልበት ይስጠን። ጌታ አብዝቶ ይባርካችሁ። አጭር ጸሎት እጸልያለሁ። ጌታ እግዚአብሔር አምላካችን ሆይ፣ በዚህ ሰዓት ስለተመለከትናቸው ስለ ሁለቱ ሀሳቦች እናመሰግንሃለን። በእውነት ጌታ በጸሎት ኃጢአትን እንዳንሰራ ከአንተ ዘንድ ስለሚመጣልን አቅም ስምህ ይባረክ። የአንተ ቃል እንደዚህ ይላል፣ እግዚአብሔር ከጽዮን ኃይልን ይልክልሃል፣ አንተም በጠላቶችህ መካከል ግዛ ተብሎ ተጽፏልና፣ እግዚአብሔር አባታችን ሆይ ስንጸልይ ኃጢአትን እንዳንሰራ አቅም የሚሆን መንፈስ ኃይል ስለሚላክልን ክብር ለአንተ ይሁን። በምንጸልይበት ሰዓት ላይ በእኛ ህይወት ብቻ ሳይሆን፣ በ church ብቻ ሳይሆን፣ እግዚአብሔር አባታችን ሆይ በዓለም ደረጃ ላይ፣ በህብረተሰብ ደረጃ ላይ፣ በውጭም በውስጥም ስለሚመጣው ስለ አንተ እግዚአብሔር አባታችን ሆይ መለኮታዊ ኃይል ክብር ምስጋና ለአንተ ይሁን። ስለሰማን ደግሞ ተመስገን። ክበር ከፍ በል። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አብዝቶ ይባርካችሁ። ስለዚህ ሰዓትና ጊዜ በጣም እግዚአብሔርን እናመሰግናለን። እግዚአብሔር አንድ ነገር ሰጥቶናል ብዬ አስባለሁ። በሚቀጥለው ደግሞ እንደገና በሚቀጥሉት እንደገና ደግሞ በሌሎች የጸሎት በረከቶች ላይ እንገናኛለን። ጌታ ይባርካችሁ። ደህና ቆዩልኝ። አመሰግናለሁ። Bye.